የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ተከታዮች የጸሎት ሐሙስ በዓልን ሲያከብሩ ከኢየሱስ ክርስቶስ የተማሩትን ትህትናና ፍቅር ተግባራዊ በማድረግ ሊሆን እንደሚገባ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የባህር ዳርና ሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም አሳሰቡ። ብፁዕነታቸው የጸሎተ ሐሙስ የእግር ማጠብ ስርዓትን በፈለገ ገነት ቅዱስ ጊዮርጊስ ካቴድራል ፈጽመዋል። አዲሱ ተስፋዬ።
በኦርቶዶክስ ተዋሕዶ አማኞች ዘንድ በሰሞነ ሕማማት ከሚፈጸሙ ሃይማኖታዊ ሥነ ሥርዓቶች መካከል እግር የማጠብ ሃይማኖታዊ በረከት አንዱ ነው። በዚህ ወቅት ትልቅ ታናሹን ዝቅ ብሎ እግሩን በማጠብ ወይም በማክበር ኢየሱስ ክርስቶስ ደቀ መዛሙርቱን በማክበር ትሕትናውን ያሳየበትን ሃይማኖታዊ ሥነ ሥርዓት በመፈጸም በዓሉን አስበውት ይውላሉ። የጸሎተ ሐሙስን ሃይማኖታዊ ሥነ ሥርዓት በባህር ዳር ፈለገ ቅዱስ ጊዮርጊስ ካቴድራል ቤተ ክርስቲያን በተለያዩ ሃይማኖታዊ ሥነ ሥርዓቶች በሃይማኖቱ ተከታዮች ዘንድ ታስቦ ውሏል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጠቅላይ ቤተ ክህነት ዋና ሥራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ አብርሃም ራስን ዝቅ አድርጎ በዕድሜ ትንሽ የሆነን ማክበርና ትሕትናን መግለጽ በፈጣሪ ዘንድ ትልቅ ክብር የሚያሰጥ ነው ብለዋል።
እግር ማጠብ ቀላል ነገር አይደለም። ብዙዎች አባቶቻችን የተጠቀሙበት ነው። ብዙዎች አባቶቻችን ከክብር ወደ ክብር የተሸጋገሩበት ነው። ብዙዎች አባቶቻችን እናቶቻችን ከእግዚአብሔር ጋር የተገናኙበት ነው። ከትህትና በላይ አንዱና ትልቁ ትህትና ራስን ዝቅ አድርጎ ታናናሾቹን ማጠብ፣ ታናሾቼ የሚላቸውን እንግዲህ በእግዚአብሔር ፊት ስንሆን እሱ እኛን የእኛን እግር ያጥበን ዘንድ እኛ ምንድነን ነው።
የሃይማኖቱ ተከታዮች ጸሎተ ሐሙስን አስበው ሲውሉ ወላጆቻቸውን በማክበር ትሕትናቸውን በመግለጽ ሊሆን እንደሚገባም ብፁዕነታቸው አሳስበዋል።
ቡራኬ ከሚተላለፍበት መንገድ አንዱ፣ ክብር በረከት ከሚሰጥበት መንገድ አንዱ እግር አጥቦ መመረቅ ነው። ይህንን እናቶቻችን አባቶቻችን ተጠቅመውበታል። ልጆቹ ነው ተጠቅመውበታል በወላጆቻቸው። ልጆች ደግሞ እነሱ ወላጆች ሲሆኑ እየተተካኩ እዚህ ዘመን ደርሷል። በዘመናችን ግን ስልጣኔ የሚሉት አባዜ ትንሽ ከመስመር ወጣ ያለ ይመስላል።
መምህር ምረታብ መራቸው በባህር ዳር ፈለገ ቅዱስ ጊዮርጊስ ካቴድራል ቤተ ክርስቲያን የስብከተ ወንጌልና የሙዚየም አስጎብኝ ናቸው። ኢየሱስ ክርስቶስ ትሕትናውን ለማሳየት በግርግም ሲወለድ ትሕትናውንና ፍቅሩን ያሳየበት መሆኑን አንስተው የጸሎተ ሐሙስ ያሳየው የትሕትና ተግባርም ለሃይማኖቱ ተከታዮች ትልቅ ትምህርት የምናገኝበት ነው ብለዋል።
ጌታችን መድኃኒታችን ኢየሱስ ክርስቶስ ወገቡን ታጠቀና ማጠብ ጀመረ። መጀመሪያ ጴጥሮስን ነበረ ልጠበህ ያለው። እሱ አንተ ጌታዬ፣ መምህሬ፣ ፈጣሪዬ ስትሆን እንዴት ልታጥበኝ ትችላለህ? እኔ አንተን አጥባሃለሁ እንጂ አለው። ተከራከሩ። ከብዙ ክርክር በኋላ አልብከ ክፍል ምስሌ፣ እግርህን ካላጠብኩ ከኔ ጋር አንድነት የለህም አለው። ይህ ምን ማለት ነው? አንዳንዶቹ ጥምቀት አድርገው የሚያስተምሩት አይደለም። ይህ ጥምቀት አይደለም። አልቤ ክፍል ምስሌ የተባለ ትትና ከሌለ፣ ርኅራኄ ከሌለ፣ ራስህን ዝቅ ካላደረግ ክርስቲያን ተብለ በክርስቶስ ስም እየተጠራ የክርስቶስ ደቀ መዝሙሩ ተብለ ትትና ከሌለ ከኔ ጋር ክፍል የለህም እና መጽሐፍም ዛታተ ርእሶ ይላል፣ ራሱን ዝቅ ያደረገ ይልና መጨረሻው ላይ ፍጻሜ የሚሆን ነው ክብር ያገኛል፣ ከፍ ከፍ ይላል። ራሱን ዝቅ ከፍ ከፍ ያደረገ ደግሞ ይዋረዳል ብሎ ነው ያስተማረን ክርስቶስም።
የሃይማኖቱ ተከታዮች ከሰሙነ ሕማማት በዓላት አንዱ የሆነውን የጸሎተ ሐሙስን በዓል ስናከብር ከኢየሱስ ክርስቶስ ትሕትናን መማርና ታላቆቻችን ትሕትና በተላበሰ መንገድ ማክበር ይገባናል ሲሉ ምዕመናን ተናግረዋል።
ይሁዳ ጌታን በመሸጡ እንኮንነዋለን። ከአባቱ ታሪክ ጋር አባቶቻችን ሲያስተምሩ አንዱ ከትህትና ጉድለት የመጣ እርግማን እንደደረሰበት ይነገራል። ያ ማለት የእግዚአብሔር ነቢይ በሚመጣ ጊዜ ጎንበስ ብሎ ባለማክበሩ፣ ባለመታዘዙ ሌሎች ክብር ሲሰጡት እሱ እርግማን እንደደረሰበት፣ እናቱን የሚደፍር፣ አባቱን የሚገድል፣ ጌታውን የሚሸጥ ልጅ እንደወለደ ቤተክርስቲያን ታስተምራለች። እና እኛም ከትህትና ጉድለት እርግማኖች ሊደርሱብን ይችላሉ በታላላቅ ሰዎች። ደግሞ ዝቅ ብሎ ማክበር የታላቅነት ምልክት እንጂ የመናቅ የመዋረድ አይደለም።